የዓለም የነዳጅ ዘይት እጥረትና የዋጋ ንረት ጉዳይ በበርካታ ሀገራት መካከል የምላስ ሰይፍ እያማዘዘ ነው። በሳውዲ አረቢያና በአሜሪካ ባለስልጣናት ዘንድ ዛቻና ማስጠንቀቂያው ለድፍን ዓለም ትዝብት ተርፏል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የዛሬን አያርገውና ሳውዲ አረቢያ በአጋጣሚ ለመውደቅ ቢያንገዳግዳት አሜሪካ እኔን ብላ ልትነጠፍላት እንደምትችል አያጠያይቅም ነበር። የሁለቱ ሀገራት ፍቅር እንዲህ ተዘርዝሮ የሚያልቅም አይደለም። ያኔ እንደ አውሮፓውያኑ አቆጣጠር በመጋቢት 26 2015 በየመን መንግስትና በአማጽያኑ የሀውቲ ኃይሎች መካከል በተጀመረው ጦርነት ሳውዲ አረቢያ የየመኑን ፕሬዚደንት አብዱራቡ ማንሱር ሀዲን መንግስት በመደገፍ ከዘጠኝ ሀገራት የተውጣጣ የጦር ኃይልን እየመራች በዚያ የየመን ምድር ለጦርነት መክተቷ ይታወሳል። በዚያ የየመናውያኑ የእርስ በርስ ጦርነት የፊት አውራሪዋን የሳውዲ አረቢያን ዱካና ድምፅ ተከትለው በየመን ምድር ከገቡት ሀገራት መካከል ከምዕራብ እስያና ከሰሜን አፍሪካ ቀጠና ስለመሆናቸው ይነገራል። በሀውቲዎች ንቅናቄ መንበረ ዙፋናቸውን ለቀው እንዲሸሹ የተገደዱት የየመኑ ፕሬዚደንት መንሱር ሃዲ እልሃቸውን ሊወጡላቸው ከቶም ወደ ቤተ መንግስታቸው ሊመልሷቸው አልመው ዘጠኝ ሀገራት ከግብፅ፣ ሞሮኮ፣ ዮርዳኖስ፣ ከሱዳን፣ ከተባበሩት አረብ ኤምሬት፣ ከኩዌት፣ ከኳታርና ከባህሬን ተውጣተው በሀውቲዎች ላይ የበረታና የተባበረ ክንዳቸውን ማሳረፍ ሲጀምሩ አሜሪካ በቀጥታ ለሳውዲ አረቢያ መራሹ ጥምረት የቁሳቁስና የመረጃ ድጋፍ በሚል እጇን ማስገባቷም አይዘነጋም። አሜሪካ ቀስ እያለች ለጥምረቱ ኃይሎች የረብጣ ቢሊዮን ዶላር የጦር መሳሪያ ሽያጭ ማድረጓም ይታወቃል። ትንሽ ቆሎ ይዞ ወደ አሻሮ ጠጋ ይሉትን የሆነችው አሜሪካ በዚያን የየመን ጦርነት ሚናዋ ምን እንደነበር ዛሬ ላይ በሳውዲ አረቢያ የውጭ ጉዳይ ሚኒስቴር ሹማምንት አንደበት ይገለጣል። ያኔ ታዲያ አሜሪካ ብቻም ሳትሆን ሁነኛ ወዳጇና ሚስጥረኛዋ እንግሊዝም የወታደራዊ ሹማምንቶቻቸውን ልከው በሳውዲ አረቢያ መራሹ ጥምረት የጦር እዝ አዛዥና አድራጊ ፈጣሪ እንደነበሩም ያስታውሳሉ። በዚያ በየመን ጦርነት የዓለም አቀፉ ህብረተሰብ በንጹሐን እልቂት ከማጉረምረም አልፎ ድርጊቱን ሲያወግዘው ነገሩ ውሃ የሚያነሳ አልሆነም። ምክንያቱ ደግሞ አንበሳ ምን ይበላል ተበድሮ መች ሊከፍል ማን ጠይቆትን የሆኑት አሜሪካና እንግሊዝ ረዥሙ እጃቸው አለበትና ነው። የየመናውያን እልቂት በፊልም አልያም በህልም እንኳ የሚታለም አይደለም ይሉታል የሰብአዊነት ባህሪ ያላቸው ብዙዎቹ። ጥቂት የሀውቲ አማጽያንን ፍለጋ ህልቆ መሳፍርት የሌላቸውን የመናውያንን መፍጀትና ለወትሮም ከጸናባቸው የድህነት ውርዲያቸው ወደ ባሰው አዘቅት ረሃብና ስደት ገፍቶ መጣል በዚህች ዓለም ፍትህ የታጣለት ጉዳይ ሆኖ ቀጥሏል። በዚህ ሁሉ ሂደትና በንጹሐኑ የመናውያን እልቂት የሐዘኑ ሳይሆን የፈገግታው ሚዛናቸው ያጋደለው የአሜሪካና የሳውዲ አረቢያ ባለስልጣናት ወደ ጥብቅ ወዳጅነት እልፍኝ ተያይዘው መግባታቸውም ይታወቃል። በዚያ ሂደት እንደ ግብፅን መሰሎቹ የሳውዲ አረቢያ ወዳጆችም ከአሜሪካ ሹማምንት መነጽር ስር እየታዩ ሰጊድ ሰላም ማለታቸውና የአሜሪካን ፊት ማየታቸው አልቀረም። ከዚያ በኋላ ሳውዲ አረቢያና የተባበሩት አረብ ኤምሬት በውስጥም ግብፅ በሀውቲዎች ላይ ድል ያስመዘገቡ አርበኞች በሚል መሞካሸታቸው የታሪክ ክፍል ሆኖ ሰፍሯል። ሀውቲዎች በተለይም በሳውዲ አረቢያ ላይ የበቀል ጅራፋቸውን ሲያሳርፉ እንደ አራምኮ የመሳሰሉ ግዙፍ የዚያች ሀገር የነዳጅ ማቀነባበሪያ ኩባንያዎች በኢራን ስሪቶቹ የባለስቲክ ሚሳይልና በሰው አልባ የጦር አውሮፕላኖች አመድ መልበሳቸው፣ ወዲያም የተባበሩት አረብ ኤምሬትም ተመሳሳይ የሀውቲዎች የቁጣ ውርጅብኝ እንደወረደባት አይዘነጋም። በዚያ ሁሉ የፍቅር ሻማ የተጠቀለሉት አሜሪካና ሳውዲ አረቢያ በሀውቲዎች የበቀል በትር አንጀታቸው ሲያር የማብረጃ የቃላት ውሃ ላንቃቸውን ያራሰችላቸው ይህችው አሜሪካ ናት። አሜሪካ በሀውቲዎች ላይ ቁጣዋ ነዶ አጋር አባሮቿን የምዕራባውያኑን መንግስታት ሳይቀር አስተባብራ በሀውቲዎች ላይ እሳት መቆስቆሷ ይታወሳል። አሜሪካ ከሳውዲ አረቢያ ማጀት አጮልቃ የምታየው የዓለምን የኃይል እጥረትና ድርቀት የሚያረሰርሰው የነዳጅ ሀብቷ እንደሆነ ይገለጣል። ሌላው ቀርቶ በአውሮፓውያኑ 2018 በቱርክ ቆንስላ በተገደለው የዋሽንግተን ፖስቱ አምደኛ ጋዜጠኛ ጀማል ካሾጊ ጉዳይ የአሜሪካ ባለስልጣናት ቁጣቸው ገንፍሎ የምላስ ሰይፋቸውን በሳውዲ አረቢያው አልጋወራሽ ልዑል መሐመድ ቢን ሳልማን ላይ ሲመዙት ያንን ሁሉ የምላስ ስለት ያለዘበው ሌላም ሳይሆን ያው የሳውዲ አረቢያ የነዳጅ ዘይት ሀብት ስለመሆኑ በውስጥ አዋቂዎቹ ይነገራል። ይኸው የሳውዲ አረቢያ የነዳጅ ሀብት ዛሬ ላይ ታዲያ በሁለት ወዳጅ ሀገራት ዘንድ መቃቃርን ከስቷል። የጉዳዩ ውስጠ ምስጢር ጥልቅና ሩቅ ይዘት ያለው ነው። በዚህ በተያዘው የአውሮፓውያን 2022 ዘመን ወደ ጦርነት የገቡት ሩሲያና ዩክሬን የድፍን ዓለምን የኃይል ገበና አደባባይ ላይ አስጥተውታል። የነዳጅ አምራችና ላኪ ሀገራት ኦፔክ ራስ የሆነችዋ ሳውዲ አረቢያ በድርጅቱ የነዳጅ ዘይት ሀብት ላይ የምርት መጠን ቅነሳና የዋጋ ማስተካከያ መደረጉን በአዋጅ መግለጧ ተከትሎ አሜሪካ ጉዳዩ የሳውዲ አረቢያ እጅ በሩሲያ ተጠምዝዞ ነው እንጂ የሌላ አይደለም ስትል ተርጉመዋለች። እናም አሜሪካ በሳውዲ ባለስልጣናት ላይ ዛቻና ፉከራዋን አጠናክራለች። እኒያ ምዕራባውያኑ በሩሲያ የኃይል ዘርፍ ላይ ማዕቀብ ሲጥሉ ብዙዎቹ የአረቦቹን ሀገራት ነዳጅ ዘይት ክምችት ተማምነው እንደነበር ይነገራል። ይሁንና አረቦቹም የራሳቸውን ስሌት ቀምረው አዋጭ መንገድ አማተሩና በኦፔክ ሊቀመንበሯ ሳውዲ አረቢያ አንደበት የነዳጅ ምርታቸውን ስለመቀነሳቸውና የዋጋ ማስተካከያ ማድረጋቸውን ማሳወቃቸው ለሩሲያ ድልም እድልም፣ ለአሜሪካና የአውሮፓ አጋሮቿ ደግሞ ኪሳራ መሆኑ ታይቷል። አሜሪካ የሳውዲን የነዳጅ ሀብት ከራሷ ማደያዎች በላይ ቅርቧ እንደሆኑ አድርጋ ማሰቧም አልቀረም። የአሜሪካው ፕሬዚደንት ጆ ባይደን ምዕራባውያኑን አስተባብረውና አረባርበው በሩሲያ የነዳጅና የጋዝ ዘርፍ ላይ ማዕቀብ ካስጣሉ ከቀናት በኋላ እዚያው ሪያድ ድረስ ብር ብለው መሄዳቸውና መዶለታቸው አልቀረም። ምን ያደርጋል፣ ትናንትናና ዛሬ የተለያዩ ቀናት ሆኑባቸው እንጂ። የአሜሪካ ባለስልጣናት የዴሞክራት ሳይል የሪፐብሊካኑ በሳውዲ አረቢያ ላይ የበቀል ሴራ ያልሸረበ፣ የቅጣት ዛቻ ጣቱን ያልቀሰረ የለም። የሳውዲ አረቢያ የኢነርጂ ሚኒስትር ልዑል አብዱልአዚዝ ቢን ሳልማን ትናንት ለአሜሪካው ፕሬዚደንት ጆ ባይደን ጥብቅ ማስጠንቀቂያ ሰጥተዋቸዋል ነው የተባለው። ልዑሉ በማስጠንቀቂያቸው በቅርቡ ቅስም የሚሰብር አንዳች ውጤት ያያሉ ነው ያሏቸው። ሳልማን ይህንን ማስጠንቀቂያ የሰጡት ደግሞ ባይደን ከመጠባበቂያ የነዳጅ ክምችታቸው የ15 ሚሊዮን በርሜል ነዳጅ ለገበያ ይቀርብ ዘንድ ማዘዛቸውን ተከትሎ ነው። በሁለቱ ሀገራት በአሜሪካ በሳውዲ አረቢያ መካከል ያለው ግንኙነት ዛሬ ላይ ከሚነገረውም በላይ መሻከሩና ወደ ከፋ አዝማሚያ ማምራቱ ይነገራል። ትንታኔ ዘገባውን ስናዘጋጅ በዋቢነት ሜይል ኦንላይንና አልጀዚራን ተጠቅመናል።